ላዳ ታክሲ በር ራሷ በጥርሷ ከፍታ የምትሳፈረውና መልሳ በመክፈት የምትወርደው ውሻ ዶፍ ዝናብ በሚጥል ጊዜ ቢጤዎቿን ሌሎቹን የመንደሩን ውሾች ሰብስባ ላዳውን በመክፈት ወደ ውስጥ ታስገባቸዋለች። ራሷንም ሆነ መሰሎቿን ከዝናቡ ውርጅብኝ ታስጥላለችም አሉ የዘበኛ ሰፈር ሰዎች።
ሞናሊዛ በተለይ ዝናብ በሚሆን ሰዓት ብታያት በቃ ልጅ እንዴት አድርጋ በር ከፍታ እንደምታስገባቸው፣ ሌሎቹን ከሷ ኋላ ያሉትን የታክሲውን በር ከፍታ ነው የምታስገባቸው። ከዛ በኋላ ውስጥ ገብታ ሁሉ ትዘጋለች። አንዳንድ ጊዜ ትስበዋለች ወደ ውስጥ እና ይሄ ነገሯ በጣም ያስገርመኛል። ሞናሊዛ ማለት ትከፍታለች፣ ትከፍታለች፣ ይወጣሉ በጥርሷ። እነሱን እንዴት አድርጋ treat እንደምታደርጋቸው ብታይ በጣም ነው የምታዝነው። በቃ ዝናብ ሲዘንብ ከፍታ ታስገባቸዋለች፣ ሲያባራ ትከፍታለች፣ ይወጣሉ።
ሲያባራም ከፍታ እሷ ስትወጣ ተከትለው ይወጣሉ እንጂ ራሳቸው ሌላኛው ውሻ የሚሞክር የለም።
የዚህች የታክሲ በር አከፋፈቱ አገባቡና አወጣጡ የገባት ሞናሊዛ ያሏት ውሻ አሳዳጊ የሆነውን ዘሪሁንን አገኘሁት። እስኪ ስለ ውሻ ስም አወጣጥ፣ አስተዳደግና ነገረ ስራዋ ንገረኝ አልኩት።
ሞናሊዛ የተባለችው እቺ ውሻ ነች። እቺ በጣም ቆንጆ ስለሆነች በቃ ወደ ሞናሊዛ የመኪና በር ራሷ ትከፍታለች፣ ከፍታ ትወጣለች፣ ስኩሪሶቹን ትስባለች።
ከየት ነው መጀመሪያ ያመጣሃት እሷንና እንዴት ይሄን ነገር ልትለምደው ቻለች?
መጀመሪያ እዚህ ጨጓራ የሚሸጥበት ጋሽ ሞገስ የሚባሉ ነበሩ። ከዛ እሳቸው እዚህ እየሰሩ ነበረ። እሳቸው ሲለቁ እዚህ ቀረች። ከዛ ምግብ ምናምን ስንሰጣት ምናምን በዛ ተላምዳ እዚህ ቀረች። እራሷ በር ከፍታ ትገባለች። እኔ መጀመሪያ ጊዜ አላወቅኩም። ስጋ እዛ ውስጥ አስቀምጣለሁ። እሷ ለካ እዛ በር ፊት ለፊት ጥግ ላይ ቆማ ታይ ነበር። እኔ ማታ ማታ ማስቀምጠውን ስጋ ጠፋ ብዬ እዛ አካባቢ ጮኻለሁ። የት ሄደ እያልኩኝ እኔ በቃ ላይ ድረስ ሰው ሁሉ እንዴት አይነት ነገር ነው ብዬ በጣም እናደድ ነበር። በጣም በቃ ከብዙ ሰው ጋር ጨቃጨቅ ነበር። ከዛ ማታ ላይ ነው አንድ ሴትዮ በር ከፍታ ስትወስድ አየቻት። እሷ ለካ እዚህ ፊት ለፊቱ ላይ የኔን በር አከፋፈተና ሳስቀምጥ ማንም ያሰለጠናት የለም። እኔ ምንም ያሳየዋት ነገር የለም። አንድ ቀን ደግሞ ገብታ አይቻት ዘግቼባት ሲሄድ ታፒሴሩን መክፈቻው ስለተበላሸባት ታፒሴሩን ገንጥላ በሽቦ ከፍታ መውጣት ጀመረች። እራሷ በሽቦ አንድ 4 ዓመት ምናምን ይሆናት። በስጋ ነው ያየችው መጀመሪያ።
እንደሰማችሁት በመጀመሪያ በላዳው ታክሲ ውስጥ የነበረውን ስጋ ለማውጣት አከፋፈቱን ከባለቤቱ በሚገባ ያስተዋለችው ሞናሊዛ ውሻዋ ይኸው መክፈትና መግባት መክፈትና መውጣት ልማዷ ሆኖ ቀረ። በዝናብ ጊዜም ለቢጤዎቿ ተረፈች። አሳዳጊዋ ዘሪሁን አሁን መሪውን የማወዛወዝ ነገርም ጀማምሯታል። ልትነዳ ይሆን እንዴ እያልንም በግርምት እናያታለን ብሎኛል። አሁን ብልሽት የገጠማት የዘሪሁን ላዳ ታክሲ ወንበሮች በሙሉ ወጥተው ለነ ሞናሊዛ መዋያ ማደሪያ ሆነዋል። የውሻን ነገር ውሻ ያነሰዋል። በዚያው በዘበኛ ሰፈር ካሉት ዝናብ ሲጥል በላዳው ታክሲ ውስጥ ከሚጠለሉት አንዱ በዩክሬኑ ፕሬዝዳንት ስም ዜሌንስኪ ተብሏል አሉ። ከወዲያ ከወደ ችሎት የሚመጡትን ውሾች የሚመራ ደግሞ ፑቲን የሚሉትም አለ። የዘበኛ ሰፈሩ ዜሌንስኪ ቦቢው ለምን በዚህ ስም ተጠራ አልኩ።
ይሄ ዘለልስኪ ነው የሚባል። ዘለልስኪ የተባለበት ከሰፈሩ ርቆ ሄዶ ከማይችላቸው ውሾች ጋር ጦር በቃ ተነካክሶ ሁሉንም አስነክሷቸው ይመጣል። በዛ ነው ከውሾች ቡድን ጋር እነዚህን ይዞ ይሄድና እዛ ተለካክፎ ይመጣል። በቃ እያነከሱ ተነካክሰው ይመጣሉ ተጎድተው ያለ አቅሙ በቃ በዛ ነው ዘለልስኪ ያሉ።
በቀደመ ልዩ ወሬዎቼ ራሱ ሳንቲም ይዞ ሱቅ በመሄድ ዳቦ የሚገዛ፣ አርብ ሮብን የሚጾም፣ ሰው ሲሞት ለቅሶ የሚደርስ፣ ዘፈን የምትዘፍን፣ በረኝነት የምታገለግል፣ ያሳደጉት ወይዘሮ ሲሞቱ በዚያው ሰዓት ስለሞተው ባለቤቱ በስልክ ደውሎ ካለበት ሲጠራው የሚሄድና ሌሎችንም ብዙ ለየት ያለ ነገር የሚያደርጉ ውሾችን ነገረ ስራ ነግሬያችሁ ነበር። ዛሬ